Quran says Jesus is God.
Okay.
Do you know that? Out of context.
አንዲት ሴት ብልት ላይ ማንኛውንም ነገር ባደርግ ከዛ ለሚወጣው ነገር ኃላፊነቱን የሚወስደው እኔ ነኝ። አላህ ከሆነ መልአኩን መንፈሱን ይዞ ሄዶ በማርያም ላይ እንዲነፋባት የላከው፣ ለዛ ልጅ ኃላፊነቱን መውሰድ ያለበት እንግዲያውስ አላህ ነው። ስለዚህ ያ ልጅም የአላህ ልጅ ነው። ልክ እኔ አንዲት ሴት ላይ ተመሳሳይ ነገር ባደርግ የኔ ልጅ እንደሚሆነው ሁሉ።
Doesn't have a son, and it's a big derogatory to him to ascribe a son to him. And you even said how people should react.
በምትሰጠው ትምህርት ላይ አምላክ ልጅ የለውም ብለሃል። እንደውም ለእርሱ ልጅ አለው ብሎ ማለት ትልቅ ኃጢአት መሆኑንም ተናግረሃል። እንደዚሁም ጸያፍ የሆኑ ነገሮች ከተባሉም ሰዎች እንዴት ባለ መንገድ መልስ መሰጠት እንደሚገባቸውም ተናግረሃል።
Or not. And I discovered from checking the Quran, Quran does not, Quran. Maybe
በመጀመሪያ ግን አምላክ ልጅ እንዳለውና እንደሌለው ግልጽ የሆነ ነገር በመፈለግ ላይ እያለሁ ቁርአንን መመርመር ጀመርኩ። ቁርአን ስለሚላቸው ነገሮች በዚህ ዙሪያ የተወሰኑ አንቀጾችን ብናይ፣ ለምሳሌ ቁርአን ምዕራፍ 39 አንቀጽ 4፣ እዚሁ ይህን አንቀጽ ማንበብ እፈልጋለሁ፣ ግን ደግሞ ማንም ሰው ሊያነበው ይችላል። ቁርአን 39 አንቀጽ 4ን።
I can't hear the last part. What did you say Quran says?
የመጨረሻውን ክፍል ልሰማ አልቻልኩም። ቁርአን ምን ይላል ያልከው?
Chapter 39.
ቁርአን ምዕራፍ 39 39 አንቀጽ 4፣ አንቀጽ 4 ምንድን ነው የሚለው?
Is himself a son. He could have choose anyone he wants out of those
የሚለው አላህ ልጅን መያዝ በፈለገ ኑሮ ከሚፈጥረው ውስጥ የሚሻውን ይመርጥ ነበር። ጥራት ተገባው፣ እርሱ አሸናፊው አንዱ አላህ ነው ይላል።
I can't hear you.
የምትለው አይሰማኝም።
Quran chapter 39, verse 4.
Verse 4, yes?
እሺ፣ ምናልባት አንተ ልታነብልኝ ትችላለህ። ቁርአን ምዕራፍ 39 አንቀጽ 4ን፣ አንቀጽ 4። እሺ፣ ልታነበው ትችላለህ? አዎ፣ እንድታነበው ፈልጋለሁ። የምትለው አይሰማኝም እያልክ ነው። ስለዚህ አንተ ብታነበው የሚሻል መሰለኝ። ቁርአን ምዕራፍ 39 አንቀጽ 4።
Had wanted to take himself a son or have a son, he could have choose
አላህ ልጅን መያዝ በፈለገ ኑሮ ከሚፈጥረው ውስጥ የሚሻውን ይመርጥ ነበር። ጥራት ተገባው። አሁን መጀመሪያዬ ይሄ ነው።
From this Quranic verse, it is clear that Allah could choose to have a son.
ይህ የቁርአን አንቀጽ አላህ ልጅ እንዲኖረው መምረጥ ይችል እንደነበረ ግልጽ አድርጓል።
To have a son.
Ah, okay. I'll give the reply. That's the question.
መልስ እሰጥሃለሁ። ጥያቄ እርሱ ነው?
Question?
No, that's not my question. That's the
What's your question? Tell me.
አይ፣ ጥያቄ እርሱ አይደለም። ታዲያ ጥያቄህ ምንድን ነው? ንገረኝ። ቁርአንን በስህተት እየተረጎምክ ነው። ጥያቄህ ምንድን ነው? ንገረኝ ጥያቄህን። ከዛ እኔ እነግርሃለሁ። ይህ አንቀጽ አላህ መምረጥ ይችላል አይልም። እነግርሃለሁ። እሺ ጥሩ። አንተ ጥያቄህን ጠይቅ፣ እኔ አዳምጥሃለሁ። ጥያቄህ ምንድን ነው?
Verse I want to use to build up the question so that you can answer it clearly.
በግልጽ መመለስ እንድትችል ይህን ጥያቄን የሚያጠናክሩልኝን በርካታ የቁርአን አንቀጾችን መጠቀም እፈልጋለሁ።
What's your question?
ጥያቄ ምንድን ነው?
The question is, can Allah have a son?
ጥያቄ አላህ ልጅ ሊኖረው ይችላል? ቁርአን ራሱ የሚለውን ስናይ የመጀመሪያው አላህ ልጅ እንዲኖረው ቢፈልግ ልጅ ለመያዝ መወሰን ይችላል ወይ? ይህ አንደኛው ነው። ሁለተኛው በቁርአን በምዕራፍ 6 በአንቀጽ 101 ላይ፣ ቁርአን ምዕራፍ 6 አንቀጽ 101 ላይ ደግሞ
Said that in Quran chapter 6, verse 101.
እርሱ ሰማያትንና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ነገርንም ሁሉ ፈጠረ፣ እርሱም ነገርን ሁሉ አዋቂ ነው። መቀጠል እንደምችልና እንደማልችል አላውቅም። ልቀጥል?
Should I continue?
Yes, sir.
Okay.
What's the question?
አዎን፣ ቀጥል። እሺ፣ ጥያቄ ምንድን ነው? ቁርአን ምዕራፍ 6 አንቀጽ 101 ላይ ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ግን ደግሞ ቁርአን በምዕራፍ 19 በአያ 20 እና 21 ላይ ደግሞ ተመሳሳይ የሆነ ነገር ተጠቅሷል።
2021. The same thing is a question that Mary, Miriam,
መርየም ወይም ሜሪ መልአኩን እንዲህ በማለት ትጠይቀዋለች። በእርግጥ የሚነሳው ከአንቀጽ 17 ነው። ጅብሪልንም ወደ እርሷ ላክን፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ከእርሱ ጋር ንግግር ታደርጋለች።
ከዛ እርሱም እኔ ንጹሑን ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። እርሷም በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች።
Question.
So he was able to have a, she was able to have a son.
ጥያቄ ገብቶኛል። ጥያቄ ገብቶኛል። እርሱን በማስከተል ቆይ ወንድሜ፣ የመጀመሪያው አንቀጽህ ምን ነበር? የመጀመሪያው የቁርአን አንቀጽህ ምን ነበር የሚለው?
Reference.
Reference, Quran chapter, the first one. Quran chapter 39, verse 4.
ገና እኮ አልጨረስኩም። አይ፣ የመጀመሪያው ማጣቀሻ ምን ነበር? የመጀመሪያው ምዕራፍ 39 አንቀጽ 4 ነው። እሺ፣ አግኝቼዋለሁ።
I got it. The brother has quoted two verses. Surah, just quote Surah Zumar chapter 39.
ወንድሜ ሁለት አንቀጾችን ጠቅሷል። የመጀመሪያው ሱራ ዙምር ምዕራፍ 39 አንቀጽ 4 ነው። እንደዚሁም ሱራ አንዓም ምዕራፍ 6 አንቀጽ 101። እናም በሱራ ዙሙር ምዕራፍ 39 አንቀጽ 4 ላይ አላህ ልጅን መያዝ በፈለገ ኖሮ ከሚፈጥረው ውስጥ የሚሻውን ይመርጥ ነበር፣ ጥራት ተገባው፣ እርሱ አሸናፊው አንዱ አላህ ነው ይላል። አሁን ወንድሜ የጠየቀው ጥያቄ አላህ ከፈለገ ልጅ መውሰድ ይችላል። በተመሳሳይ ደግሞ በሱራ አንዓም በምዕራፍ 6 በአንቀጽ 101 ላይም ተመሳሳይ ነገር አለ። ስለዚህ ወንድሜ የሚለው ያለው አላህ ከፈለገ ልጅ መያዝ ይችላል ነው። ይህ ነው ጥያቄ።
That's the question.
Okay.
But the verse is very clear. If
እሺ፣ ግን እኮ አንቀጹ በጣም ግልጽ ነው። ከፈለገ እንጂ ነው አይደለም የሚለው። አላህ ልጅን ከመያዝ ጥራት ተገባው ይላል። አንቀጹን ጨርሰው። ይህንን አውድ ካነበብክ በመጀመሪያው አንቀጽ ላይ እንዲህ ይላል።
Unquestionably for Allah is the pure religion. And those who take protectors say, "We only worship them."
ንቁ፣ ፍጹም ጥሩ የሆነው ሃይማኖት የአላህ ብቻ ነው። እነዚያ ከእርሱ ሌላ ጣዖታትን ረዳቶች የያዙት ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም ይላሉ። አላህ በዚያ እነርሱ በእርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታም ከሃዲ የሆነን ሰው አያቃናም። አውዱን አንብበው፣ ከአውዱ ውጭ አታንብብ። አላህ እነዚህ ሰዎች ውሸታሞችና ከሃዲዎች ናቸው ይላል። ከዛም ይቀጥልና አላህ ቢፈልግ ኖሮ ይላል። ይህ ማለት አላህ ልጅ እንዲኖረው አላቀደም ማለት ነው፣ እየተናገረ ነው። ስለዚህ አውዱን አንብብ። ፍጹም ጥሩ የሆነው ሃይማኖት የአላህ ብቻ ነው። አላህ እርሱ ውሸታም ከሃዲ የሆነን ሰው አያቃናም ይላል። ስለዚህ ከአውዱ ውጭ አታንብብ። በአውዱ ውስጥ ሆነህ ካነበብከው አላህ ልጅን ይዟል በማለት የሚቀጥፉት ሰዎች ሁሉ ውሸታሞች ናቸው እያለ ነው።
Allah has a son, etc., they are liars. And then Allah says, if Allah had intended to take a son, He could have.
ከዛም አላህ ልጅን መያዝ በፈለገ ኖሮ ከሚፈጥረው ውስጥ የሚሻውን ይመርጥ ነበር፣ ጥራት ተገባው ይላል። ይህ ማለት ልጅ ከመያዝ በጣም የራቀ ነው፣ ልጅ ከመያዝ በጣም ከፍ ያለ ነው ማለት ነው።
Okay.
So this,
እሺ።
Let me complete. You asked the question, now listen to my answer. Don't interrupt.
ልጨርስልህ። ጥያቄ ጠይቀሃል። ስለዚህ አሁን መልሴን አዳምጥ፣ አታቋርጠኝ። ገብቶሃል? ቁርአንን አልተረዳኸውም። እዚህ ጋር አላህ ውሸታሞች ናቸው ይላል። አሁን አንተ ያደረግከው ከቁርአን ላይ ከአውድ ውጭ የሆነን አንቀጽ አውጥተህ አነበብክ። ከዛም ህዝቡን በስህተት ለመምራት ሙከራ አደረግክ። በአውዱ ውስጥ የሚለው ይህ ሁሉ ረብ የለሽ ነው፣ እነዚህ ሰዎች ውሸታሞች ናቸው ነው። ቀጣዩም አንቀጽ ከዚህ የምንረዳው ነገር አላህ ቢፈልግ ከሚፈጥረው ውስጥ የሚሻውን ይመርጥ ነበር። ግን አላህ ከዚህ ተግባር በጣሙኑ የላቀ አምላክ ነው። ወደ ቀጣዩ አንቀጽ ደግሞ ልምጣ።
Chapter number 6, verse number 101.
ሱራ አንዓም ምዕራፍ 6 አንቀጽ 101 ላይ እርሱ ሰማያትንና ምድርን ያለ ቢጤ ፈጣሪ ነው። ለእርሱ ሚስት የሌለችው ሲሆን እንዴት ለእርሱ ልጅ ይኖረዋል? ቁርአን የሚለው አላህ እንዴት ሚስት ሳይኖረው ልጅ ሊኖረው ይችላል ነው። አላህ መልስ እየሰጠ ነው። ሚስት ሳይኖረው አላህ ልጅ እንዴት ሊኖረው ይችላል? ነገርንም ሁሉ ፈጠረ። ነገርን ሁሉ ሲፈጥርም አጋር አላስፈለገውም። እኛ ፍጡሮች ነን፣ እርሱ ግን የሚፈጠር አይደለም። ስለዚህ አላህ የሚለው አጋር ሳይኖረው ሚስት ሳይኖረው እንዴት ልጅ ሊኖረው ይችላል ነው። ሁሉንም ነገር ፈጥሯል። ይህ አንቀጽ በጣም ግልጽ ነው። አላህ ልጅ ሊኖረው እንደማይችል እንዲህ የሚል ሌላም አንቀጽ በቁርአን ላይ አለ።
Says, if Allah had a son, I would be the first person to bow.
ለአልራህማን ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዢዎቹ መጀመሪያ ነኝ በላቸው።
ቁርአን ለአላህ ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዦቹ መጀመሪያ ነኝ በላቸው ይላል። ይህ ማለት አላህ ልጅ የለውም ማለት ነው። በቁርአን ላይ አላህ ልጅ የለውም እንጂ ቢኖረው እኔ ለልጁ የተገዦቹ መጀመሪያ ነኝ በላቸው የሚል አንቀጽ አለ። ይህ ማለት አላህ ልጅ ሊወልድ አይችልም ማለት ነው። ለም የሊድ ወለም ይውለድ። ቁርአን ሙሉ ነው መነበብ የሚገባው። ከአውድ ውጭ ማንበብ አትችልም። ቁርአን በሱራ ኢህላስ ላይ ግልጽ አድርጎ አስቀምጦታል።
Quran is very clear cut in Surah Ikhlas, chapter number 100 and 112, verse number 1 to 4, which says, "Qul huwallahu ahad."
በምዕራፍ 112 በአንቀጽ ከ1 እስከ 4 ባለው ላይ ቁል ወላሁ አሃድ፣ በል እርሱ አላህ አንድ ነው፣ አላሁ ሰመድ፣ አላህ የሁሉ መጠጊያ ነው፣ ለም የሊድ ወለም ይውለድ፣ አልወለደም አልተወለደም፣ ወለም የኩን ለሁ ክፉወን አሃድ፣ ለእርሱም አንድም ቢጤ የለውም ይላል። ይህ ነው የአላህ ትርጓሜ ፍች። መጀመሪያ የአላህን ትርጉም ፍች ማወቅ አለብህ። ከዛ ሌሎቹን የቁርአን አንቀጾች ለማንበብ ሞክር። ቁርአንን ከአውዱ ውጭ እያነበብክ ህዝቡን በስህተት መምራት አትችልም። በዚህ አንቀጽ ላይ አላህ እንደዚህ የሚሉ ውሸታሞች እንዳሉ እየተናገረ ነው።
Okay.
So, let me finish. What okay?
እሺ ልጨርስ። ምንድን ነው እሺ? ጥያቄ ጠይቀሃል፣ መልሴን መስማት አለብህ። ይህ የክርክር ሰዓት አይደለም። መልሱን ሰጥቼ አልጨረስኩም። መልሱን ሰጥቼ አልጨረስኩም።
I have not finished the answer.
Verse 9, verse 20 to 21.
I have not finished the answer.
Okay, sir.
ምዕራፍ 19 አንቀጽ ከ20 እስከ 21 ያለውን አንብበው። መልሱን ሰጥቼ አልጨረስኩም። ቀጥል ጌታዬ። እንግሊዘኛ ይገባሃል? ቀጥል። ይገባኛል። የምትለው በደንብ አይሰማኝም፣ ምክንያቱም ስፒከሩ ያለው እዛ ነው። ስለዚህ መልሱን ልጨርስልህ። ስለዚህ የአላህ ትርጉም በሱራ ኢህላስ በምዕራፍ 112 በአንቀጽ ከ1 እስከ 4 ላይ የተጠቀሰው ነው። ይህም የሚለው ቁል ወላሁ አሃድ፣ በል አላህ እርሱ አንድ ነው። ይህኛው የቁርአን አንቀጽ አላህ ሁለት ነው ይላል ማለት አትችልም። እርሱ ከሆነ ተጻራሪ ሐሳቦች አሉ ማለት ነው። በቁርአን ውስጥ ደግሞ እርስ በርሳቸው የሚጻረሩ አንቀጾች የሉም። አላህ በሱራ ኒሳ በምዕራፍ 4 በአንቀጽ 82 ላይ
أفلا يتدبرون القرآن ولو كان من عند غير الله لوجدوا فيه اختلافا كثيرا. Do they not consider
ቁርአንን አያስተነትኑምን? ከአላህ ሌላ ዘንድ በነበረ ኖሮ በእርሱ ውስጥ ብዙን መለያየት ባገኙ ነበር ይላል። በመጀመሪያ በቁርአን ውስጥ ተቃርኖ የለም። ስለዚህ አላህ ልጅ ሊኖረው ይችላል ብለህ መገመትህ ረብ የለሽ ነገር ነው። አላህ ቢፈልግ ነው የሚለው። አላህ ሚስት ሳይኖረው እንዴት ልጅ ሊኖረው ይችላል? ይህ ማለት ልጅ አለው ማለት አይደለም። አሁን ደግሞ ወደ ሱራ መርየም ጥያቄ ልምጣልህ።
That does not mean that he has a son. Now coming to your question of Surah Maryam. In Surah Maryam chapter number 19, when
በሱራ መርየም በምዕራፍ 19 ላይ ሊቀ መልአኩ ጅብሪል መጥቶ እናታችን ማርያም ልጅ ትወልጃለሽ ሲላት በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን ለእኔ እንዴት ልጅ ይኖረኛል አለች። ሰው ሳይነካኝ እንዴት ልጅ ሊኖረኝ ይችላል አለችው። በሊቀ መልአኩ ጅብሪል የተሰጣት ምላሽም ለጌታሽ ነገሩ ገር ነው፣ ጌታሽ በነገሩ ላይ ከወሰነ ሁን ሲለው ይሆናል። በእርግጥ በጤና ካሰብከው እርሷ ልክ ናት።
For having a son, you have to procreate.
ልጅ ለመውለድ ግንኙነት ማድረግ ይኖርብሃል። ልጅ ለመውለድ ግንኙነት ማድረግ አለብህ። ግን መልሱ በመልአኩ ተሰጥቷታል። አላህ ከደነገገ፣ አላህ ከፈቀደ ግን አላህ አደም ዓለይሂ ሰላምን ያለ አባትም ያለ እናትም ፈጥሮታል። ሔዋንን ወይም ሐዋን ከወንድ ብቻ ያለ ሴት ፈጥሯል። ኢሳ ዓለይሂ ሰላምን ደግሞ ከእናት ያለ አባት ፈጥሯል። አላህ በጉዳዩ ላይ ከወሰነ ሁን ብሎ ያደርገዋል። ነገር ግን አላህ ሰው እንደመሆን ያለን አምላካዊ ያልሆነ ነገርን መሆንን እና ልጅ መውለድን አልፈቀደም። ይህ የሰው ልጅ ባህሪ ነው። አላህ ለራሱ ያስቀመጠውን ፍች ሊቃረን አይችልም። ይገባሃል? አላህ ጉዳዩን ቢወስን አዎ፣ ግን አላህ እንደዛ ብሏል አላለም። አላህ ለም የሊድ ወለም ይውለድ ብሏል። አይወልድም፣ አይወለድም። ስለዚህ ይህ የአላህ ትርጉም ነው። በወለደ ቅጽበት አምላክ መሆኑ ያቆማል። አላህ ልጅን በያዘ ቅጽበት ጌታ መሆኑ ያቆማል። ገብቶሃል? የአምላክ ትርጉም በቁርአን ላይ አላህ አይወልድም የሚል ነው። አልወለደም፣ አልተወለደም። አላህ ልጅ ወለደ ባልክ ቅጽበት አምላክነቱ ይቀራል። ገብቶሃል ወይ?
Do you understand?
Can I ask a question on that?
Do you understand this?
ጥያቄ መጠየቅ እችላለሁ? ይህ አሁን ያልኩት ገብቶሃል ወይ? አላህ ልጅ ከወለደ አምላክ መሆኑ ያቆማል። ይህ ገብቶሃል? ቁርአን በምዕራፍ 39 አንቀጽ 4 ላይ ያለውን ንግግር እየተቃወምን ነው።
It's a question. For example, It is a sarcastic question.
ቢፈልግ ኖሮ ነው የሚለው። ይህ ጥያቄ ነው። ለምሳሌ ይህ አሽሙራዊ ጥያቄ ነው። ለምሳሌ ሽንገላ ነው። የሽንገላ ንግግር ነው። ለአላህ ልጅ የለውም እንጂ ልጅ ቢኖረው ኑሮ እኔ ለልጁ የተገዢዎቹ መጀመሪያ ነኝ ይላል። ይህ ማለት አላህ ልጅ አለው ማለት አይደለም፣ ሽንገላ ነው። ትክክል ከሆንክ ሚሊዮን ዶላር እሰጥሃለሁ፣ ግን ትክክል አይደለህም ብሎ እንደማለት ነው። ስለዚህ ቢሆን ማለት ነው ማለት አይደለም። አሁን ገባህ? እነዚህ የሽንገላ ጥያቄዎች ናቸው። አላህ ልጅ ቢኖረው ኑሮ ከተገዢዎቹ የመጀመሪያው እሆን ነበር። አላህ ልጅ የለውም። አንተ እንግሊዘኛ በትክክል አይገባህም። በትክክል እንግሊዘኛ ስለማይገባህ የሆነ ነገር በማለት ከአውዱ ውጭ ለመጥቀስ ትሞክራለህ። መጀመሪያ የጠቀስከው ከአውዱ ውጭ ነው። ከአውዱ ውጭ ከጠቀስክ ሰዎችን በስህተት ትመራለህ። እኔ ትክክለኛውን አውድ ነው የጠቀስኩልህ። ገብቶሃል? ከአውዱ ውጭ መጥቀስህ ገብቶሃል ወይስ አልገባህም?
Want me to quote it from the beginning, like from Verse earlier?
You have to. You have to.
ከመጀመሪያው ጀምሬ እንድጠቅስልህ ከፈለክ ልጠቅስልህ እችላለሁ። ይቅርታ፣ ምን አልከኝ? ከመጀመሪያው ጀምሬ እንድጠቅስልህ ከፈለክ መጥቀስ አለብህ፣ ግን አልጠቀስክም። እርሱ ነው ችግሩ። ስህተት ሰርተሃል፣ ስህተት ሰርተሃል። ይቅርታ መጠየቅ አለብህ። ለምሳሌ ቁርአን ኢየሱስ ጌታ ነው ይላል። ይህን ታውቃለህ?
Quran says Jesus is God.
Okay.
Do you know that? Out of context.
ቁርአን ኢየሱስ ጌታ ነው ይላል። ይህን ታውቃለህ ወይ? ከአውዱ ውጭ። ቆይ ቆይ፣ ቁርአን በሱራ ማኢዳ በምዕራፍ 5 በአንቀጽ 17 ላይ ሙሉ አውድ እንዲህ ይላል። እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ። ኢየሱስ አምላክ ነው የሚለው ቃል በቁርአን ላይ አለ፣ ግን የተቀመጠው ከአውዱ ውጭ ነው። አውዱ የሚለው አላህ እርሱ የመርየም ልጅ አልመሲህ ነው ያሉ ካዱ ነው።
Context is they are blaspheming. They are blaspheming.
ስለዚህ ከአውዱ ውጭ አውጥተህ ካነበብከው ሰይጣናዊ ተግባር ነው። ሆን ብለህ ከሆነ ይህን የምታደርገው ሰይጣናዊ የሆነ ነገር እያደረግክ ነው ማለት ነው። ስለዚህ ሁልጊዜ ከአውዱ ነው መጥቀስ ያለብህ። ግማሹን ብቻ መጥቀስ አትችልም። አሁን ጥያቄህ አብቅቷል። ጥያቄህን መልሼልሃለሁ።
No.
For next, I already answered your question. You wait. Don't say no. You gave three references of the Quran. You gave three references of the Quran.
I'm saying I was listing
ቆይ፣ አልመለስክልኝም እንዳትል ከቁርአን ላይ ሶስት ማጣቀሻዎችን ሰጥተሃል። የቁርአንን ሶስት ማጣቀሻዎች ሰጥተሃል። ሱራ ዙምር ምዕራፍ 39 አንቀጽ 4፣ ሱራ አንዓም ምዕራፍ 6 አንቀጽ 101 እና ሱራ መርየም ምዕራፍ 19። እነዚህን ሶስቱንም ማጣቀሻዎችህን መልሼልሃለሁ።
Maryam chapter number 19. I answered all those three.
I have not finished on that. I was still quoting when you decide to answer this.
You cannot
አልጨረስኩም ነበር አንተ መልስ ለመስጠት ስትወስን። ይህ የክርክር ጊዜ አይደለም። መከራከር ከሆነ የምትፈልገው አዳራሹን ተከራይና የሚከራከሩ ተማሪዎቼን እልክልሃለሁ። ክርክር አይደለም። ይህ የጥያቄና መልስ ሰዓት ነው።
You have to go beyond the queue.
That concludes the question. Quran chapter 21, verse 91. And
Which one?
የመጨረሻ ቁርአን አንቀጽ 21። ይህ የጥያቄና መልስ ሰዓት ነው። ህጉን እየተጻረርክ ነው። ቁርአን ምዕራፍ 21 አንቀጽ 91፣ 21 91። አዎን፣ ጥያቄን ለመጨረስ ይህን አንቀጽ መጥቀስ አለብኝ።
That Allah
Do you agree that you made a mistake in the first two verses? Say yes. Otherwise,
Again.
ይህ የምትሰጠው የመጨረሻው ማጣቀሻ ነው። 21 91 ምንድን ነው የሚለው? በመጀመሪያዎቹ አንቀጾች በጠቀስኳቸው ላይ ስህተት እንደሰራህ ትስማማለህ? አዎ በል።
Are you convinced that the first two verses doesn't say that Allah can have a son? Do you agree or not?
He said if he wants to have a
በሰጠሁት መልስ አምነሃል? ቀደም ብለህ በጠቀስካቸው ሁለት አንቀጾች አላህ ልጅ ሊይዝ ይችላል እንደማይሉ አምነሃል? ትስማማለህ? አትስማማም? ከፈለገ ይላል እኮ። ከፈለገ ማለት እኮ እንደርሱ ማለት አይደለም። ለምሳሌ እኔ ትክክል ከሆንክ ሚሊዮን ዶላር እሰጥሃለሁ ብል ትክክል ነህ ማለት ነው? አላህ ከወሰነ ነው እኮ የሚለው። አዳም
Decide. It's Allah to decide. If Allah wants, not me, not you, not anybody.
Brother, wait, listen, listen, wait, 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 wait. Don't talk when I'm talking.
ቆይ ቆይ ቆይ፣ እኔ ሳወራ አታውራ። እኔ ሳወራ አታውራ። እንግሊዘኛ ይገባሃል? እንግሊዘኛ ይገባሃል?
Why not? I'm speaking English.
የምናገረው እንግሊዘኛ እኮ ነው። እንግሊዘኛ የሚገባህ አይመስለኝም። ይገባኛል። ታዲያ ለምን ህጎቹን ትጥሳለህ?
በጥያቄና መልስ ጊዜ ማቋረጥ አትችልም። በመሃል ማውራት አትችልም። ይህን ታውቃለህ? ምክንያቱም እንደገና እያወራ ነው። ይህ ክርክር ነው ወይስ የጥያቄና መልስ ሰዓት ነው? ጥያቄና መልስ ነው። አንዴ ጥያቄ ከጠየቅክ በኋላ ዝም ማለት አለብህ። እሺ፣ አመሰግናለሁ። እናንተ የክርስቲያን ሚስዮናውያኖች፣ የክርስቲያን ሚስዮናዊ ነህ?
You are a Christian missionary.
I'm a what?
Are you a Christian missionary?
I'm a Christian. I'm a Christian.
ምን አልከኝ? የክርስቲያን ሚስዮናዊ ነህ? ክርስቲያን ነኝ። የክርስቲያን ሚስዮናዊ ነህ ወይ? ክርስቲያን ነኝ። ሚስዮናዊ ነህ? ክርስቲያን ነኝ። ቄስ ወይም ፓስተር ነህ?
Say that again.
Are you a father or a pastor or a
No, I'm a Christian.
እንደገና ንገረኝ። ቄስ ወይም ፓስተር ነህ ወይ? ክርስቲያን ነኝ። ስለዚህ ለመናገር ፈርተሃል ማለት ነው። ያልከው 2191 ነው። አዎን፣ አንቀጹን ብቻ ነው የጠቀስኩት። ጥያቄ እርሱ ነው እያልኩ አይደለም። ጥያቄን እንደገና ከፈቀድክልኝ ማብራራት እንድትችል ቁርአን ምዕራፍ 21 አንቀጽ 91 ሌሎቹን ጥያቄዎችን የሚያጠናክርልኝ ስለሆነ ነው። በዛ አንቀጽ ላይ አላህ እንዲህ ይላል፣ ያችንም ብልቷን የጠበቀችውን በእርሷም ውስጥ ከመንፈሳችን የነፋንባትን እርሷንም ልጇንም እንደዚሁ ለዓለማት ተአምር ያደረግናትን መርየምን አስታውስ ይላል። ይህንን አንቀጽ ስመለከት ከሰው አንጻር ለመናገር እንኳ በአንዲት ሴት ብልት ላይ ማንኛውንም ነገር ባደርግ ከዛ ለሚወጣው ነገር ኃላፊነቱን የሚወስደው እኔ ነኝ። አላህ ከሆነ መልአኩን መንፈሱን ይዞ ሄዶ በማርያም ላይ እንዲነፋባት የላከው ለዛ ልጅ ኃላፊነቱን መውሰድ ያለበት እንግዲያውስ አላህ ነው። ስለዚህ ያ ልጅም የአላህ ልጅ ነው። ልክ እኔ አንዲት ሴት ላይ ተመሳሳይ ነገር ባደርግ የኔ ልጅ እንደሚሆነው ሁሉ።
Is my son.
Okay. Did you understand my first two answers, yes or no?
የመጀመሪያዎቹን ሁለቱን መልሶቼን ተረድታቸዋል? አዎ ወይም አይ በል፣ መልሱን እሰጥሃለሁ።
I understand.
That you were wrong. No.
I understand. I understand.
You understand?
አመሰግናለሁ ጌቴ። የመጀመሪያዎቹ ሁለት መልሶቼ ገብተውሃል? መሳሳትህ ገብቶሃል? ገብቶኛል፣ ገብቶኛል። በጣም ጥሩ። ስለዚህ በመጀመሪያዎቹ ሁለት መልሶቼ ተስማምተሃል። አሁን ወደ መጨረሻው ጥያቄ እመጣለሁ። የቁርአኑን አንቀጽ አልተናገርክም። የቁርአኑ አንቀጽ ሱራ አንቢያ ምዕራፍ 21 አንቀጽ 91 ሲሆን የሚለውም ያችንም ብልቷን የጠበቀችውን በእርሷም ውስጥ ከመንፈሳችን የነፋንባትን እርሷንም ልጇንም እንደዚሁ ለዓለማት ተአምር ያደረግናትን መርየምን አስታውስ የሚለው አላህ ሱብሓነሁ ወተዓላ መንፈሱን በኢሳ ዓለይሂ ሰላም ላይ ነፍቶበታል ነው።
Has blown his spirit into Isa alayhi salam. Correct?
Yes, sir.
I agree with it. Do you
ነው አይደል? አዎን ጌታዬ፣ እስማማለሁ።
Allah says in the Quran in Surah Hijr chapter 15 verse 29, Allah blew the spirit into every human being.
አላህ በቁርአን ላይ በሱራ ሂጅር በምዕራፍ 15 በአንቀጽ 29 ላይ አላህ መንፈሱን በሁሉም የሰው ልጆች ላይ መንፋቱን እንደሚናገር ታውቃለህ? ቁርአን ነው ይሄን የሚለው። ይህ
Quran says. Does it mean I'm God? Does it mean you're God?
ማለት እኔ አምላክ ነኝ፣ አንተ አምላክ ነህ ማለት ነው? ቁርአንን አትረዳውም። አላህ በሱራ ሂጅር በምዕራፍ 15 በአንቀጽ 29 ላይ አላህ መንፈሱን በሰው ልጅ ላይ ሁሉ እንደነፋ ይናገራል። አላህ በሱራ ሰጅዳ በምዕራፍ 32 በአንቀጽ 9 ላይ መንፈሱን መንፋቱን ይናገራል። እዚህ ጋር መንፈሱን መንፋት ማለት አላህ እውቀቱን በሰው ልጆች ላይ ሁሉ ጨመረ ማለት ነው፣ ኢሳ ዓለይሂ ሰላምን ጨምሮ። ችግርህ አንድ አንቀጽ ታነባለህ፣ ሙሉውን ቁርአን አታነብም። ሙሉውን ቁርአን አንብበሃል? አንብበሃል ወይ? ከጫፍ እስከ ጫፍ ሙሉውን ቁርአን አንብበሃል ወይ?
Quran cover to cover. Have you read the full Quran?
As much as I can.
የምችለውን ያህል አንብቤያለሁ። የምችለውን ያህል አምስት አንቀጾችን ብቻ፣ 10 አንቀጾችን ብቻ መጥቀስ የምትችለው። የምችለውን ያህል ማለት ምን ማለት ነው? ይቅርታ፣ ሙሉውን ቁርአን አላነበብኩም ብሎ ለማለት ፈርተሃል። ይህ ዙሪያ ጥምጥም ለመሄድ የሚደረግ ሙከራ ነው።
I already answered your question. I already answered your question. Now don't talk. I'm completing the answer.
እባክህን መልስ አትስጠኝ። ጥያቄ አልቋል። ለሁሉም ጥያቄ መልስ ሰጥቻለሁ። ለጥያቄ መልስ ሰጥቻለሁ። መልሴን እየቋጨሁ ነው። እባክህን አታቋርጠኝ። ስለዚህ አሁን አታውራ። መልሱን እየቋጨሁ ነው። ይህ ወንድማችን የመጣው ህዝቡን ለማታለል ነው። የምችለውን ያህል ሲል 100፣ 200፣ 1000 አንቀጾችን አንብቤያለሁ ለማለት ፈርቷል። የምችለውን ያህል የክርስቲያን ሚስዮናውያኖች ለማጥቃት የሚሞክሩት እንዲህ ባለ መንገድ ነው። ለዚህ ወንድማችን የሰጠን ጥሩ ምሳሌ ነው። እኔ ንግግር ሳደርግ ይመጡና በሬን ይቆረቁራሉ። Normal ሙስሊም ቢሆን ይፈራል ከአውዱ ውጭ አንቀጽ ሲጠቅሱበት። በናይጄሪያ ያገኘነው ይህ ጥሩ ምሳሌ ነው። ይህ ወንድሜ የሙስሊሙን ታዳሚ ለማታለል ሞክሯል። የሙስሊሙን ታዳሚ ለማታለል እየሞከረ ነው። በሁለቱ የመጀመሪያዎቹ አንቀጾቹ ተስማምቷል። በቁርአን ላይ አላህ በሰው ልጆች ላይ ሁሉ መንፈሱን ነፍቷል። ስለዚህ ሁሉም የሰው ልጅ አምላክ ነው ማለት ነው። በአንተ መሰረት።
He breathed the spirit to Mary in her private part. To all human beings, he just that is what the Quran says. Quran chapter 21, verse 91. Everybody can read it. Quran chapter
በማርያም ብልት ውስጥ ነው መንፈሱን የነፋው። ቁርአን በምዕራፍ 21 በአንቀጽ 91 ላይ የሚለው እንደዛ ነው። ሁሉም ሰው ሊያነበው ይችላል። ቁርአን 21 91።
It. Quran chapter 21, verse 91.
Go and sit. Go, don't waste your time. Go and sit down.
ጊዜህን አታባክን። ሂድና ተቀመጥ። ጊዜያችንን አታባክን። መልስ ለመስጠት ፈርተሃል። ቁርአንን አላነበብኩም ብለህ ለማለት ፈርተሃል። የምችለውን ያህል ትላለህ። ኢንተርኔት ውስጥ ገብተህ የተወሰኑ ከአውዳቸው ውጭ የሆኑ አንቀጾችን ለቅመህ እዚህ በመምጣት ህዝቡን ለማታለል እየሞከርክ ነው። ቁርአን ማንበብ ከፈለክ ሙሉውን ቁርአንን አንብብ። ሙሉውን ቁርአንን አንብብ። ከአውዳቸው ውጭ የሆኑ ጥያቄዎችን ለቅመው እንዴት መጠየቅ እንዳለባቸው በሚስዮናውያኖች ሰልጥነዋል።